ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። አሁን የምንገኘው ሱሉልታ ኃይሌ ያያ አትሌቲክስ ቪሌጅ ላይ ነው። እዚህ ደግሞ ለቀደሙ አገልጋዮች የተዘጋጀ ልዩ ስልጠናና የ retreat ፕሮግራም አለ። ይህንን ያዘጋጀው ወንድማችን ደግሞ ከሀገር ማዶ የሚኖር፣ በአሜሪካ በቴክሳስ የሚኖር ወንድማችን ዶክተር ፓስተር ሙላቱ በላይነህ ነው። እንግዲህ ለአገልጋዮች፣ በተለይም ደግሞ ለቀደሙ አገልጋዮች፣ እድሜያቸው ገፋ ላሉ፣ በአገልግሎት በርካታ ዘመናትን ላስቆጠሩ፣ ለኢትዮጵያ በረከት ለሆኑ አገልጋዮች ለነሱ ታሳቢ በማድረግ በመልካም መጨረስ በሚል በጣም በጣም ወሳኝ የሆነ፣ በተለይም ደግሞ በእድሜያቸው ፍጻሜ ላይ ላሉ፣ በአገልግሎት ረጅም ዘመን ለቆዩ ባልና ሚስቶች በጥንድ በጥንድ አድርጎ እዚህ ቦታ ላይ ትልቅ ስልጠና እየሰጣቸው እንዲሁም ደግሞ የእረፍት ጊዜ እንዲሆንላቸው ተመቻችቶ ነው ያለ ነው። ፕሮግራሙ ምን ይመስላል? ይህን ፕሮግራም እንዴት አዘጋጀው? በምን ምክንያት አዘጋጀው? ተሳታፊዎቹ እነማን ናቸው? የሚለውና ከተሳታፊዎች ጋር የሚኖረን ቆይታ ይዤላችሁ ቀርባለሁ። መልካም ቆይታ ይሁንላችሁ። ተከታተሉት።
ጊዜ ያስደንቀናል።
ዋና ስሜ ፈቃዱ ወፍጋ እባላለሁ። ትውልድ ሀገሬ ያው ወለጋ ነው እና ከተወለድኩም በኋላ የተማርኩት ትምህርት ሁለተኛ አንደኛ ደረጃ ነው። አንደኛ ደረጃ በለቀምት ቀዳማዊ ኃይለ ሥላሴ ትምህርት ቤት ነው የተማርኩት። ከዛ ወደ ባህር ዳር ነው ሄድኩት እና ባህር ዳር ፖሊቴክኒክ ኢንስቲትዩት ሄጄ እዛ ነው 4 ዓመት ያሳለፍኩት እና ከዛ graduate አድርጌ ነው እንደዚህ የመጣሁት። ጌታን ያገኘሁትን መናገር ካስፈለገ በ1958 ዓመተ ምህረት ነው ጌታን ያገኘሁት። ባህር ዳር ነው ያገኘሁት። ትምህርት ቤት ሄጄ በትምህርት ቤት ነው ያገኘሁት። አዎ። እና ከዛ በኋላ ያው ከትምህርት ቤቱ graduate አድርጌ ትምህርቴን ጨርሼ ወደ አዲስ አበባ ነው የመጣሁት። አዲስ አበባ በ1959 ዓመተ ምህረት ነው ጨርሼ የመጣሁት። Graduate ያደረኩት 59 ነው። ከዛ በኋላ እንግዲህ 60ውን ዓመተ ምህረት አዲስ አበባ ነው ያሳለፍኩት። ስራ አልያዝኩም። ስራ ያዝኩት ወደ አመቱ መጨረሻ ነሐሴ አካባቢ ነው እና ስራ ይዤ ብዙ አልቆየውም በስራ ላይ። ጌታ ጥሪ ደረሰኝ እና ጥሪውን እንግዲህ የተቀበልኩት እና ትክክለኛውን አገልግሎት የጀመርኩት በ1961 ዓመተ ምህረት ነው። አገልግሎቱን በቃ ሙሉ ለሙሉ እግዚአብሔር ጥሪ ነው ብዬ አምኜበት እኔም እግዚአብሔርም ጋር ያሳለፍኩትን ብዙ ጊዜ አሳልፌ ከዛ በኋላ ትክክለኛነቱን እርግጠኛነቱን ካወቅኩ በኋላ አገልግሎቱን ቀጠልኩ እና ስለዚህ ጥሪን የተቀበልኩት በ1961 ነው። በዚሁ ብጨርስ።
ጊዜ ያስደንቀናል።
ቀጠና 2 ሙሉ ወንጌል ቤተክርስቲያን ውስጥ እንትን አልኩት ከ69 ዓመተ ምህረት ጀምሮ ነው። እኔ ሌላ ቦታ ነው እግዚአብሔር ልኮኝ ወለጋ ነው የነበርኩት አንድ 5 ዓመት። ከዛ በስደት ወጥቼ ነው እንደገና አዲስ አበባ መጥቼ በ69 ዓመተ ምህረት 68 ላይ ወጥቼ 69 ላይ ነው አገልግሎቱን ይዤ ጀመርኩት። እና ስጀምር የመጀመሪያ ጀመርኩት በቤት ህብረት ነው። 69 ዓመተ ምህረት 68 የአዲስ አበባ ሙሉ ወንጌል ቤተክርስቲያን ተበትነዋል በስደት እና የሚሆኑ ተበትኖ የት እንዳለ አይታወቅም። ስለዚህ በዛን ጊዜ እኔ እየጸለይኩ ነው ረዘም ያለ ጊዜ አሳለፍኩት። ምክንያቱም ምንም የማደርገው ነገር የለኝም፣ ተሰድጄ ወጥቻለሁ ከዛ። ስለዚህ እግዚአብሔር ወደፊት ያለውን ዓላማ ምንድን ነው የምናደርገው የሚለው ነገር እየጸለይኩ በነበርኩበት ጊዜ እግዚአብሔር ተነስና ሕዝቤን ሰብስብ አለኝ እና ተነስና ሕዝቤን ሰብስብ ስለኝ ምንም እንዴ ምን ማለት ነው ብዬ በጣም ጥያቄ ሆንብኝና መጸለይ ቀጠልኩ። የት ነው የምሰበስበው፣ እንዴት ነው የምሰበስበው የሚለው ነገር ጥያቄ ስለነበረኝ እና ፓስተር መሪድ ነበር እና ፓስተር መሪድን ጠርቼ አማከርኩት። እግዚአብሔር እንዲህ ብሎኛል፣ ግን ምን እንደማደርግ አላውቅም። ምንድን ነው የምትለኝ? እስቲ ምንድን ነው አልኩት። በኋላ እሱም ደግሞ እንደዚህ አለኝ፣ በቃ እኔ ጸልያለሁ፣ አሁን ለአንድ ሳምንት ጊዜ እንጸልይና እስቲ እኔ እመጣለሁ፣ እንገናኝና እንነጋገር አለኝ። አንድ ሳምንት ጊዜ ጸልዮ መጣ። ልክ አብረን ተገናኘን። ስንገናኝ እኔ እግዚአብሔር እንትን ሰጥቶኛል፣ እንዴት እንደምናደርግ ምን እንደምናደርግ እንትን ሰጥቶኛል። ነህምያ 2:17 ኑ ኢየሩሳሌም ቅጥር እንስራ የሚል ነገርና ከዚህ በኋላ መሳለቂያ እንዳንሆን ኑና ቅጥሩ እንስራ የሚለው ነገር ተሰጥቶኝ፣ ስለዚህ ወደ ህዝብ እንሄዳለን፣ መንገድ ፈልገን በቃ ህዝቡ ያለበት ቦታ ፈልገን ጠይቀን እንሄዳለን የሚል ነገር ነበር እና ብለን ተነጋገርን። አመነ፣ ተነሳን፣ በቃ ቀጠልን። በቃ አገልግሎቱ እኔ አገልግሎቱን የጀመርኩት በዛ መልክ ነው። አገልግሎቱን ስጀምር የቤት ህብረት ላይ በጣም ረጅም ዓመታት አገልግያለሁ። አገልግሎቱ ተደራጅቶ ብዙ ነገር ሆኖ ከሆነ በኋላ የአገልግሎቱ የቤት ህብረት አስተባባሪ ሰብሳቢ ነው ሆኜ በጣም ረጅም ጊዜ ትምህርት ቤት የመጽሐፍ ቅዱስ ትምህርት ቤት እስኪቋቋም ድረስ እኔ ሰብሳቢ ነበርኩ። የመጽሐፍ ቅዱስ ትምህርት ቤቱንም ሰብሳቢ ነበርኩ። ስለዚህ እዛ በጣም ረጅም እንትን አገልግያለሁ እና አገልግሎቴ እንደዛ ነው። ህዝቤን ደግሞ በግልም እንደዚሁ በመጎብኘት እና እንትን በማድረግ ዞሮ በመፈለግ በጣም ብዙ ረጅም ረጅም በእግር ነው። ያን ጊዜ እንትን የለም፣ ከአውቶቡስ ተራ ሳሪስ ድረስ ነው የምንሄደው በእግር። አንድ ወንጌላዊ አለ፣ አሁን ወደ ጌታ ሄዷል። እንዞር ነበር እና እንዞራለን። በየቀኑ ጉብኝት ነው፣ underground ነገር ጊዜው። ስለዚህ በእንደዚያ ነገር ህዝቡን በግልም በማስተባበርም በማደራጀትም በጣም ብዙ አገልግሎት በዛ ብዙ እንትን አድርጓል። በኋላ ግን በ76 ዓመተ ምህረት ወደ እረኝነት ጠሩኝ። ያው ያሉት መሪዎች ተነጋገሩና እኔና ፓስተር መርዲን ጠሩን። ስለዚህ በእረኝነት አገልግሎት እንደገና ቀጠልኩኝ። ከዛ በአመራር እንግዲህ አመራርም ጭምር በአመራር በጣም ለረጅም ጊዜ ረጅም ጊዜ ነው አገለገልኩት እና አገልግሎቴ ይሄን ይመስላል። በጸሎትም አካባቢ የጸሎት አገልጋዮችንም እንትን በማድረግም ብዙ አስተዋጽኦ ለማድረግ ሞክራለሁ እና ይሄን ነው።
በጣም ደስ ይላል። እንግዲህ የቀጠና 2 ሙሉ ወንጌል የመጀመሪያ መጋቢዎች እናንተ ናችሁ ማለት ነው።
እኛ ነን፣ እኔና ፓስተር መርድ።
ጊዜ ያስደንቀናል።
እንግዲህ ወይዘሮ አማረች ይባላለሁ። የፓስተር ፈቃዱ ባለቤት ነኝ። እኔ በጣም ጌታን አመሰግናለሁ ስለዚህ ፕሮግራም። እኔ መልአክ የወረደ ከሰማይ ነው የመሰለኝ። በጣም ነው ለፈቃዱም ሲነግረው ነበረ። ይሄ ህዝብ አሁን ካልሰማ እንጃ ምን ያህል እንትን እንደሚሆን አላቅም እያልኩት ነበር። እና ፕሮግራሙ በግልጽ አልተነገረንም። ስንመጣ ምንድን ነው ምንድን ነው ነው ሲል ነበር። እንዲያውም አልሄድም ብየው ነበረ ለፈቃዱ። ምንድን ነው እነማን ናቸው ምናምን ብዬ፣ ከዛ በድግ ብዬ ደግሞ እሄዳለሁ ብዬ መጣሁኝ። እና በጣም ነው ጌታን የማመሰግነው። እኔ እንጃ በእንባ ነው የማመሰግነው ጌታ። ይሄ የደረቀ ምድረ በዳ የደረቁትን አጥንቶች የተጣሉትን ሰብስቦ እግዚአብሔር ወደ መጨረሻ የሚለው ነገር የሚል መሰለኝ እያለም ያለው እሱ ነው። እና ሀዘን ነበረ፣ ሁላችንም እናዝን ነበር። የተበታተንበትን ነገር ብዙ ነው። እሱ ቢነገር ቢነገር አያልቅም። ያው ሁላችሁም ታውቁታላችሁ ህዝቡ ተበታትኖ እንዳለና ለቅሬታ እግዚአብሔር የሚያዘጋጀን መሰለኝ። እንዲሁ ሲነገር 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 ወይ ጉድ ወይ ጉድ እያልኩ ነው እኔ። መበላቱና መጠጣቱ ሳይሆን ነገሩ ራሱ የእግዚአብሔር ቅንብር በዚህ በትንሹ ብላቴና እግዚአብሔር አስነስቶ እኛ አስቦናል እና ጌታን በጣም ነው የማመሰግነው። እናንተንም እግዚአብሔር ይባርካችሁ። የአገልጋዩ ሚስቶች ያው ተነግሯል ብዙ ዋጋ እንደሚከፍሉ፣ ግን መሆን ያለበት እንዴት ነው ብሎ ይላሉ ለሚባለው አባባል ደግሞ በጣም ታጋሾች፣ ትዕግስት የሞላባቸው፣ የሚጸልዩ፣ ለአገልጋዮች ለባሎቻቸው የሚጸልዩ፣ ለቤተ ክርስቲያን የሚጸልዩ፣ ለእግዚአብሔር ስራ የሚጸልዩ፣ በእግዚአብሔር ፊት የሚወድቁ የሚያለቅሱ መሆን አለባቸው። ምክንያቱም አገልጋዮቹ ብዙ ነገር ነው የሚገጥማቸው። እኛ ሲመጡ ፊታቸውን እናያለን፣ ሁኔታቸውን እናያለን። ሲያዝኑ እናዝናለን፣ ደስ ሲላቸውም ያው እንደምታውቁት ነገር ነው። ያው አንድ ስለሆንን ምንም እንትን የለም። የእነሱ መጽናናት እኛ እንጽናናለን። እና ምንድነው ይሄ ሁሉም የሆነው? የአገልጋዮች ሚስቶች እኛም የለመድነው እሱ ነው። አሁን ብዙዎቹ ውጭ ወጥተዋል እንጂ አብረውኝ የሚጸልዩ፣ በጸሎት የሚተጉ፣ መሬት ላይ እየተንከባለልን ሌሊትና ቀን የምንጸልይበት ጊዜ ነበረ። ቤተ ክርስቲያን በሚገጥማት ነገር ሁሉ እግዚአብሔር ኃላፊነቱን እንዲወስድ እንጸልይ ነበረ። መጸለይ ያለባቸው የተሰጡ፣ ለእግዚአብሔር የተሰጡ መሆን አለባቸው ብዬ ነው የሚለው። በእነሱ ጸሎት ነው የእነሱ አገልግሎት ተከድኖ ተሸፍኖ ለብዙ ነገር ሳይጋለጥ የሚቆመው። እግዚአብሔር የሚከድነው ከማንኛውም ጉድለት። መቼም እነሱ መልአክ አይደለም፣ ብዙ ነገር ሊገጥማቸው ይችላል። በእነሱ ጸሎት ነው እግዚአብሔር ከድኖ ሸፍኖ ወደ ፍሬ የሚያደርሰው እና የሚጸልይ መሆን አለባቸው።
ጊዜ ያስደንቀናል።
ስሜ ደበበ ለማ ይባላል። ጌታን ያገኘሁት የዛሬ 54 ዓመት በሙሉ ወንጌል ቤተ ክርስቲያን ውስጥ ነው። ሙሉ ወንጌል የምትባለዋንም ስም እድል ገጥሞኝ ካወጡት መካከል አንዱ ነኝ። ይሄም መታደል ነው። ይህን ያህል ዘመን መኖሬ ደስ ብሎኛል። አገልግሎቴ ደግሞ ሸክሜም እግዚአብሔርም የጠራኝ መዘምራንን መሸከም ነው። አይደለም በምድሪቱ፣ በዓለም ዙሪያ ያሉ እዚህ እግዚአብሔር የጠራቸው ብዙ ዘማሪያን በማህፀን ውስጥ እያሉ እግዚአብሔር ለእኔ መልእክት አመጣ። ልጆቹ በ1967 ዓመተ ምህረት ነው ጌታ የተናገረኝ። ልጆቹ በ83 ዓመተ ምህረት ተወልደው አድገው በ83 ቀጠና 2 አስመረቅናቸው፣ 115 የሚሆኑ። ከዛ በኋላ 240 D E፣ 240 ኢዮሳፍጥ፣ 240 እንዲህ እያለ በአጠቃላይ ወደ 1000 መዘምራን የሚሆኑ እግዚአብሔር ሰጥቶኛል። እግዚአብሔር እንደተናገረው ነው ያደረገው። ይሄ የኔ እንትን ሳይሆን የራሱ እግዚአብሔር መቼም በሩቅ ዘመን የሚናገር አምላክ ነው። እኛ አይገባንም። እኔም ደግሞ ፈቃደኛ ሆኜ ሸክሙ አያስቀምጥም። ያው ታውቃላችሁ ስለ አገልግሎትና አሁን በምድር ዙሪያ ሁሉ የተበተኑ በየቤተ ክርስቲያኑ ብዙ ፓስተሮች፣ ወንጌላዊ እኔ choir ውስጥ ያደጉ ልጆች አሉ። እግዚአብሔር በፍሬም ባርኮኛል ለማለት ነው።
ጊዜ ያስደንቀናል።
እንግዲህ በአገልግሎት 1950 no 64 ነው የጀመርኩት። ከ64 ዓመተ ምህረት ጀምሮ የጽዮን choir የሚባል ከሙሉ ወንጌል A choir ጋር በኋላ ተቀላቀል። ከዛ ነው የሚጀምረው። እንግዲህ ጊዜውን ከ64 ጀምሮ ያለውን ጊዜ calculate ማድረግ ይቻላል። ድሮ ስደቱ ዘመን የሚባል ነበረ። በስደቱ ዘመን ላይ እንጸልያለን። አገልጋይ ምድሪቱን እንዲሞላ፣ ሰው እንዲድን እንጸልይ ነበረ። በምድሪቱ ላይ የሚገርሙ የሚገርሙ አገልጋዮች እግዚአብሔር ስላስነሳ ክብር ለእግዚአብሔር ይሁን። በመዘመርም በአምልኮት ስርዓቱም በስብከቱም በሁሉም ትልቅ ትልቅ መታደል። ምክንያቱም እኛ በዳንበት ዘመን አገልጋይ አልነበረም፣ መዝሙሩም የለም። Even እኔ ልክ ጌታን ሳገኝ አዝማች ነበር። በ59 ዓመተ ምህረት አዝማቾች ነበሩ ይዘመሩ የነበሩት ጥቂት፣ አንድ ስድስት፣ ዘይትን በመቅረዝ ላይ ጥንቱን ሃይማኖት ስጠኝ እንዲህ እንዲህ የሚሉ ነገር እንዳላበዛባችሁ እንደዛ ነበረ። መዝሙርም የለም፣ ዘማሪም የለም፣ አገልጋይም የለም። አሁን እግዚአብሔር ምድሪቱን በአገልጋዮች አጥለቅልቋል። ክብር ለእግዚአብሔር ይሁን። ይሄ ቆንጆ ሆኖ ስርዓት ግን ያንሰዋል።
ስርዓት ያንሰዋል። ያ አንዳንዴ እንደውም ወጣ ወጣ ሲሉ እሱኛ የቀደምን ሰዎች ይጎዳናል። እና ከጠየከኝ አንጻር መቼም ሰው ካደገ በኋላ ኑሮ ይመሰርታል፣ አገልጋይ ይሆናል። ቤቱን በስርዓት መምራት አለበት፣ ልጆቹን መንከባከብ አለበት። እነዚህን ነገሮች ማድረግ አለበት እና ማረፍ ራሱ በፕሮግራማቸው ውስጥ ቢገባ የሚል suggest አደርጋለሁ። እረፍት ነው። አምላክም እኮ እረፉ ብሏል። እረፉ እኔ አምላክ እንደሆንኩ እወቁ። ማረፍን የምንማረው ከአምላካችን ነው። አምላካችን ስድስቱን ቀን ሰራ፣ ሰባተኛውን ቀን አረፈ። እኛ ይሄ restless የሆነ አካሄዳችን እሱ እኛንም ይጎዳል፣ አብረውንም ላሉት ለቤተ ክርስቲያንም ይጎዳል። ሰዎች በስነ ስርዓት ማረፍ እንዳለባቸው እኔ አምናለሁ።
ጊዜ ያስደንቀናል።
ስልጠናው በጣም ከብዙ አንጻር ነው ያየሁት። እንዲህ ማረፍ የሚባለው ነገር እኛ አላየንም፣ አልሰማንም። ቢሆን ቢሆን ቤተ ክርስቲያናችን እንዲህም አይነት ነገር አለ እረፉ ብትለን እሰየው፣ ግን አልመጣላቸውም፣ አልሆነም። እና አሁን ከነዚህ ካሳረፉን ሰዎች ስነሳ እግዚአብሔር ይባርካቸው በማለት እጀምራለሁ። ራእይም ደግሞ የሚሰጥ እግዚአብሔር ነው። መቼም እግዚአብሔር ክፍት እንሁንለት እንጂ የሚገራርሙ ራእዮች፣ ያልተጠበቁ ራእዮች እግዚአብሔር ይሰጣል። እነዚህ ሰዎች የመጀመሪያው ነገር ይህንን ራእይ meditate አድርገው ቆይተውበት ነገሮችን ሁሉ አመቻችተው ይህን ሁሉ ሕዝብ ሰብስበው ረፉ ማለት ራሱን የቻለ ባርኮት ነው። ደግሜ እባርካቸዋለሁ። ይህን ያሰቡ ሰዎች እንዳልኩ ሊታሰብ የሚገባው በእያንዳንዳችን ቸርቾች እንዲህ አይነት ነገሮች ቢታሰቡ ጥሩ ነበረ። Anyway አሁን እየተማርን ያለነው ትምህርት ደግሞ የሚገርም ትምህርት ነው፣ ያልጠበቅነው። አንዳንዶቹ ብናስተምራቸውም በእንዲህ አይነት መልክ አይደለም እየተረዳን ያለ ነው። አሁን እኛም ለማስተማር ይጠቅመን፣ ለእኛም ለመማር ይጠቅሙናል። የሚገርም አካሄድ እና ትምህርቶች ናቸው። እነ ዶክተር ሙላቱ እግዚአብሔር አብዝቶ አብዝቶ ይባርከው። ራእዩም ግሩም ነው። ሌላው እንኳን እኛ እንኳን ከሚስቶቻችን ጋር እኛ ብቻችንንም እንኳን አናርፍም። ይሄ እይታ ደግሞ ሌላ ነው። ሚስቶቻችን እንዴት ደስ አላቸው፣ አረፉ። እነሱን የሚያስብ የለም፣ እኛም አናስብላቸው፣ እግዚአብሔር አስበላቸውና አሳረፋቸው። በዚህም ይባረኩ ማለት እወዳለሁ። እና የዚህ ፕሮግራም አካሄድ ለሌላው ሞዴል የሚሆን፣ ሌላው ሊሰማው እንዲህም ማረፍና ማሳረፍ አለ እንዴ ብሎ እንዲህ ለአገልጋዮች እንዲታሰብ የሚያደርግ ስለሆነ አሁንም በድጋሚ እግዚአብሔር ይባርካቸው እላለሁ። እኔ በግሌ በጣም ተጠቅሜያለሁ፣ ወድጃቸዋለሁ፣ ደግሞም አርፌያለሁ፣ ተምሬያለሁ። ጌታ ይህን ያዘጋጁትን እዚህም ውጭም ያሉትን ሁሉ እግዚአብሔር ይባርክ እላለሁ።
ጊዜ ያስደንቀናል።
ቆንጆ ጥያቄ፣ የኔን ሸክም ነው ያነሳኸው። ይሄ ደግሞ የኔ ሸክም እንዲህ አሁን በምንናገረው የሚያልቅ ነገር አይደለም፣ ግን አጭር የሆኑ ነገሮች ልናገር። እኔ አሁን ወደ 1000 የሚሆኑ ዘማሪዎች በቀጠና 2 አሰልጥኜ በምድር ዙሪያ በዓለም ዙሪያ አሉ። ፓስተሮች፣ ወንጌላውያን የሆኑ አሉ። ምንድን ነው ባጭሩ ይሄ እንዲህ በዝርዝር አሁን ስለ መዝሙር ማስተማር አልችልም፣ ግን እንዳናዝንባቸው ደግሞ እፈራለሁ። ምክንያቱም መንገድ የሳቱ ነገሮች አሉ። ምንድን ነው እስቲ መንገድ የሳት ነው ናና አስተምረን ምከረን ቢሉኝ እኔ ሙሉ ወጪን ችዬ ሄጄ አስተምራለሁ። አሁን ባህር ዳር አስተምሬያለሁ፣ ጎንደር አስተምሬያለሁ፣ እዚህ ሻሸመኔ አስተምሬያለሁ፣ ዱራሜ አካባቢ ሙድላ የሚባል አካባቢ አስተምሬያለሁ። እኔ አሁን የገንዘቡ አይደለም የሰውን መትረፍ ነው የምመለከተው። ድሮ እየተከፈለን ነው። አሁን ደግሞ እኛ እየከፈልን እናስተምራችሁ የሚል ላይ ደርሰናል። ይሄን ይሰሙት ያውቁት እንደሆነ አላውቅም። እኔ በጣም በጣም ፈቃደኛ ነኝ። ቅርብ ጊዜ ድሬዳዋ እንዲህ አይነት ጥያቄዎች መጡ። ፈቃደኛ ነኝ። እግዚአብሔር ይባርካችሁ። በቤተ ክርስቲያን ውስጥ ትልቁ ብልሽት መዝሙርና የመዘምራን ችግር ነው። እንደውም ለመሪዎቹ አጋጣሚ ሆነው አይገኙም፣ ለነገሩ ይንቁታል። ሲገኙ እምላቸው ነገር ምንድን ነው? እስቲ በእሁድ አምልኮ ላይ እስቲ የሚፈለጉ ነገሮች ንገሩኝ እላለሁ። አንዱ ስብከት ነው። ሁለተኛው መዝሙር ነው። ለስብከቱ እስከ ሁለተኛ ዲግሪ፣ ሶስተኛ ዲግሪ፣ PhD ድረስ አለው። ለመዘምራኑ ግን በቂ ስልጠና የለውም። ግን በዋናነት የሚፈለግ ነው። እንደው አላደረጉም እንዳይባል ያህል አንድ ከቴዎሎጂ የወጣ ሰው ያመጡና ስለ ቅድስና አስተምሮ መዘምራን ሰልጥነዋል ይባላል፣ ይቀራል። ትክክል አይደለም። ይሄ በደል ነው። እንዴት አሁን መዘምራን አበላሹ፣ መዝሙር ተበላሸ ቢባል ምን ይገርማል? ምን ይደንቃል? ያልዘራነውን ያላስተማርነውን እንዴት እንጠብቃለን? እኔ ይሄ ልቤን በጣም ይጎዳዋል። እኛ ደግሞ ዘላለማዊ አይደለንም። እንደውም ዳር እየደረስን ነው። ምን ያህል ጊዜ እንደምንቆይ አናውቅም። ይልቅስ እኛም ቢጠቀሙ ጥሩ ነው። እኔ አሁን ሁሉን ማስተማር ስለማልችል አንድ YouTube ከፈትኩ በስሜ። አሁን 9ኛ ትምህርት ላይ ደርሻለሁ። YouTube ኡን ወደ 30 ትምህርቶች አሉ። ድሮ በ Evangelical ቴሌቪዥን አስተምር ነበር። እሱን አቁሜዋለሁ። ቴሌቪዥኑም ለነገሩ አሁንም ቆሟል። ቀደም ብሎ ነው እኔ ያቆምኩት። እና YouTube ውስጥ ገብተው ስለ መዝሙርና አምልኮ ቢማሩ፣ ማለት አሁን የጠየቀኝን ጥያቄ መልስ ሊሰጥ የሚችለው እዛ ውስጥ ሌላ ሌላውን ነገር ውስጥ ገብተው እንደው እንትን ከሚሉ ቢማሩ፣ እየከፈቱ ቢማሩ ደስታውን አልችለውም።
ምንድን ነው ግን YouTube ኡ ስሙን ብዙ ሰው ስለሚያውቅ?
መጋቢ ደበበ ለማ፣ ፓስተር ደበበ ለማ ብለው አሁኑኑ ብትገባ ታገኘዋለህ YouTube ኡን። እንደዛ ወጣቶቹ ቢጠቀሙበት ደስ ይለኛል።
ጊዜ ያስደንቀናል።
እኔ መጋቢ ተመስገን ብርሃኑ እባላለሁ። የቀጠና 2 ሙሉ ወንጌል ቤተክርስቲያን አጥቢያ ቤተክርስቲያን መጋቢ ነኝ። እንግዲህ በመድረክ ላይ ቆሜ ማገልገል የጀመርኩት 65 ዓመተ ምህረት ነው። ከዛ ጊዜ ጀምሮ ምናልባት ወህኒ ቤት የገባው ጊዜ ነው መድረክ ላይ ያልቆምኩበት እና almost አሁን 49 ዓመት ጨርሻለሁ። ያሳለፍኳቸው ቦታዎች ጌታን አገኘሁት ነቀምት ነው፣ ወለጋ ክፍለ ሀገር። ከዛ በኋላ ባህር ዳር ፖሊቴክኒክ ነበርኩ። ከዛ ሁመራ እርሻ ልማት እዛ ማሳልፍ ያለው። ከዛ ደግሞ አየሁ እርሻ ልማት የሚባል ጎጃም ውስጥ እንደገና አዲስ እርሻ ሲዋቀር እዛም ነበርኩ። ከዛ አዲስ አበባ ዩኒቨርሲቲም የተማሪዎች ህብረት ላይ እዛ አገልግያለሁ። ከዛ ጉምሩክ ዩኒቨርሲቲ በ mechanical ምህንድስና ሲጨርስ ጉምሩክ ተመደብኩ። ከዛ በኋላ እሱንም አቁሜ ተስፋ ድርጅት ገባሁ። ከዛ በኋላ የዛሬ 30 ዓመት ደግሞ በ67 ወደ እኔ የመጣውን ጥሪ የዛሬ 30 ዓመት ምላሽ ሰጠው እና በእነኚህ ጊዜያት ከዛ በኋላ እዛው ቀጠና 2 ነው ያለሁት እስካሁን።
ጊዜ ያስደንቀናል።
የመጀመሪያ የክርስትና ወራት ያው ብዙም የታወቀ ክርስትና በእኛ ደረጃ ጴንጤ የሚለው በስድብ መልክ የጀመረበት ጊዜ ስለሆነ እሱ በራሱ ከህብረተሰቡ ተገለህ ህፃናት ድንጋይ ሲወረውሩብህ ምቾት አይሰጥም።
የውስጣችን የገባው የክርስትና ደስታ ግን እነኛን እንድናልፋቸው ነው ያደረገን። ምክንያቱም ውስጣችን የገባው የጌታ ማዳን ከሚደርስብን ጋራ የሚወዳደር ስላልነበረ፣ እየገፋ ሲሄድ ምድራችን ያው ወደ ኮሙኒዝም ስለገባች ያን ጊዜ ቀላል ያልሆነ አብረህ እየተማርካቸው ካሉት ተማሪዎች ግፊያ ሲደርስብህና እንድንረሸን ተፈራርመው ሙሉ ተማሪ ግቢ ውስጥ ያለ ተማሪና አስተማሪ ተፈራርሞ ለመንግስት ለገዳይ አሳልፎ ሲሰጥህ እንደምትሞት ነው የምትጠብቀው። እንረሸናለን ብለን ነበር የምንጠብቀው። ወህኒ ቤት ገብተን 10 ወር ከ17 ቀን በኋላ በተጠረጠሩበት የጴንጤ ሃይማኖት ታስረው በነፃ ተፈተዋል ሲባል ከዛ በኋላ ደግሞ በነፃነት ወንጌልን ለመስበክ እድል አገኘ። ምክንያቱም ተጠርጥረን ነፃ ስለወጣን ማን ይጠይቀናል ከዛ በኋላ? ስለዚህ እሱ እንትን ሆኖናል። ያ ነው ትዝ የሚለኝ። ግን የእግዚአብሔር ጸጋ ነበረበት። ከዛ በኋላም ያው በጴንጤ ነው በሚለው እንትን አስተማሪ ሆኜ ላገኘው የሚገባ privilege ተከልክዬ ያው ሁመራ የተመደብኩት ከዛው የተነሳ ነው። በረሃና ክርስትና በኮሙኒዝሙ እስከሚወድቅ ድረስ ዋጋ የምትከፍልበት፣ እግዚአብሔር ይመስገን የሚለውን ሰው ለመስማት የምትናፍቅበት ጊዜ ነበረ። ቢሆንም ግን በዛም ሁሉ ውስጥ የእግዚአብሔር ጸጋ ደግሞ ብርቱ ነበር። ታለምነው ትውልድ ከፊቱ የሚሄድለት አልነበረውም። እረፍት ቅንጦትና እግዚአብሔርን መበደል ነው የሚመስለን የነበረው። ከጸሎት አኳያ አሸዋ ላይ ካልተንበረከኩ እግዚአብሔርን ደስ ያሰኘኝ አይመስለኝም። እንደ ተጎዳው አልቆጥረውም። ያንን አለማወቄ እግዚአብሔር በየዋህነት ተቀብሎልኛል። ለሁሉም ብዬ ነው የማስብ። እንደ ኃጢአት ወይም እንደ በደለኛ ራሴን አልኮንንም ወደኋላ። ግን አለማወቅ ደግሞ ጽድቅ ላልሆነ ነገር ጽድቅ እንደሰራን አስደርጎ እረፍት መውሰድ፣ ተኝቶ ረዥም ጊዜ ማሳለፍ፣ እኩለ ሌሊት 8 ሰዓት ተነስተህ ካልጸለይክ እንግዲህ እስከ 5:30 እስከ 6 ቆይተህ 8 ሰዓት መንቃት እግዚአብሔርን በቃ ብርቱ ሆኜ አድርጌ ነው ራሴን የምቆጥርና እንደሱ ተቀባብለን ስለመጣን እረፍት የሚለው አሁን እንደዚህ መጥቶ ቁጭ ብሎ ሆቴል ማረፍ ኃጢአት ነው የሚመስለን። አንደኛ አቅሙም የለም ያኔ፣ ሁኔታውም አይፈቅድም፣ ስደትም ነው። ሆቴል ማን ይከራያል? በተገኘንበት የምንያዝበት ስለሆነበረ እሱም ማሰብም አንችልም። ያንንም ደግሞ እጦትም ብቻ አይደለም ብናገኝም አናደርገው። ይኸው እንግዲህ 30 ዓመት እረፍት ብዬ አንድም ቀን ከቤተ ክርስቲያን የወሰድኩበት የለም። እረፍት ያልኩት ጾም ጸሎት የሚይዝበት ነው። 30 ቀን ለመጾም ስፈልግ በር ዘግቼ ስጋዬን የምጎስምበት እንጂ ይሄን ስጋ ራሱ ማሳረፍ ለቀጣይ እግዚአብሔር ቤት ስራ ይጠቅማል ብሎ ማሰብ ራሱ ስጋን ከፍ ማድረግ ቃሉን ራሱ በትክክለኛ መረዳት እኛ ጋር አልደረሰም። የሚቀጥለው ትውልድ ግን መማር ያለበት ይመስለኛል። እረፍት በጣም አስፈላጊ ነው። ይሄ ስጋ በጥንቃቄ ሳታጠግበውም ሳትጎዳውም በልከኛ እውቀት ለእግዚአብሔር ስራ ረዘም ያለ ጊዜ እንዲያገለግል መጠበቅ ስጋን ራሱ የስጋ ጉዳት መንፈስንም እንደሚጎዳ አሁን ነው የሚገባ እና ስለዚህ ብዙዎች ከእንግዲህ በኋላ እንደሱ የሚሆኑ አይመስለኝም። የአሁኑ generation ደግሞ extreme መዝናናት ውስጥ እንዳይገባ እፈራለታለሁ ከኛ አይቶ። ስለዚህ ጌታን አመሰግናለሁ ወደዚህ መረዳትም ስለደረሰ።
God surprise us.
ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ዛሬ የምንገኝ
God surprise us.
ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ዛሬ የምንገኘው በሱሉልታ ኃይሌ ያያ አትሌቲክስ ቪሌጅ ነው። እዚህ ደግሞ ለቀደሙ አገልጋዮች በተለይም ደግሞ በኢትዮጵያ ምድር ላይ ለበርካታ ዓመታት እግዚአብሔርን መንግስት ሲያገለግሉ በቤተ ክርስቲያን ታላላቅ ገድሎችን ሲፈጽሙ የኖሩ አገልጋዮች ከነ ትዳር አጋሮቻቸው ጋራ ልዩ የሆነ የስልጠናና እንዲሁም የ retreat ፕሮግራም ተዘጋጅቷል። እዚህ የተገኘ ነው በዛ ምክንያት ነው። ይህንን ያዘጋጀ ወንድማችን ከባህር ማዶ የሚገኝ ዶክተር ሙላቱ በላይነህ ነው። ዶክተር ሙላቱ በላይነህ በርካታ መጽሐፍቶችን በመጻፍ፣ በርካታ ስልጠናዎችን በመስጠት፣ በርካታ አገልግሎቶችን በማገልገል የምናውቀው ወንድማችን ነው። ዛሬ ደግሞ ለአገልጋዮች፣ ለቀደሙ አገልጋዮች ደግሞ በእንዲህ አይነት መልኩ ራሳቸውን የሚያዩበት፣ በመልካም መጨረስ በሚል ስልጠናን የሚካፈሉበት፣ እንዲሁም ደግሞ በተወሰነ መልኩ ደግሞ እረፍትን የሚያደርጉበት፣ ከትዳር አጋሮቻቸው ጋር፣ አብረዋቸው በአገልግሎት ከሚሮጡ የትዳር አጋሮቻቸው ጋር አብረው ጊዜን የሚያሳልፉበት ጊዜ ነው እዚህ ያለው። ከነሱ ጋር ቆይ።